በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እስመ ጸንዐ ምሕረቱ ላዕሌነ ጽድቁሰ
እንግዲህ ቅዳሴያችንን ባለፈው ሳምንት ጀምረናል። ዛሬ ክፍል 2 ነው የምንቀጥለው። ባለፈው ሳምንት ለማስታወስ ያህል ቅዳሴ ማለት ራሱ ልዩ መሆኑን አምስት አይነት አሰራር ነው ቤተክርስቲያንን ቤተክርስቲያን የሚያደርገው። ለምሳሌ ብለን የጠቀስናቸው አምስት ቤቶች አሉ። ያ ታቦቱ ያለበት ብቻ አይደለም፣ ከሱ ጋር አብረው የሚሰሩ አራት አሉ። እነዚህ አራቱ ቤተልሔም፣ ቤተ ግብር፣ የንዋየ ቅድሳት ቤት የሚባሉ ደጀ ሰላም የሚባሉትን አይተናቸዋል። እንግዲህ እነሱን ካየን በኋላ ደግሞ እንደገና አሁንም አምስት ቀዳሲያን እንዳሉ አምስት እንደሆኑ በቁጥር ማለት ነው። ከዛ ውጭ ግን በአንድም በሁለትም እስከ 12 ድረስ ቁጥሩ ይለያይ እንጂ ትርጉም አለው ቁጥሩ እያንዳንዱ መቀደስ እንደሚቻል ያንን ለማየት ሞክረናል። እንግዲህ ዛሬ ደግሞ የምናየው በጣም የሚገርም ነው። በጣም የሚባለውን ማናቀዋለን። አንዳንድ ጊዜ ለምሳሌ ቅዳሴ ሲገቡ በተለይ በኢትዮጵያ እዚህ አንዳንድ ቦታ ነው ያለው፣ ውጪ ስለማያመች ቦታው ማለት ነው። ቦታው አያመችም። ቤተልሔም የምትባለዋ ላይ ነው ቅዳሴ የሚጀመረው። ሁልጊዜ ቤተልሔም የምትሰራው በምስራቅ በኩል ነው። ቤተልሔም ራሷ የእመብርሃን የድንግል ማርያም ምሳሌ ናት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትታሕቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ፣ ንጉሥ የወጣባት አንቺ ቤተልሔም ከቶ አታፍሪም፣ ከአንቺ ንጉሥ ይወጣል ያለላት ሚክያስ፣ እሷ የእመብርሃን የድንግል ክርስቶስ የተወለደው ከእሷ ነው። ስለዚህ ቤተልሔም በምስራቅ በኩል መሆኗ ምስራቅ ነው የምንላት እመቤታችንን የፀሐይ መውጫ የሆንሽ ምስራቅ እመብርሃን ድንግል ማርያምን ነው። ምስጋና ይድረሳት። እንግዲህ ምንድነው የቤተክርስቲያናችንን ስርዓት ውስጡ ጠልቀን ስናውቀው ክብደት እንሰጠዋለን። አንዳንድ ጊዜ ከስጋው ደሙ ጋር ሳንገናኝ ንስሐ ሳንገባ ዝም ብሎ ደንብ ይመስለንና እስቲ ቤተክርስቲያን አስቀድሼ ልምጣ ነው ዳው ነው የምንለው አይደለ? አስቀድሼ የሚለው ትርጉሙ ራሱ ምን ማለት ነው? እሱን እኮ አናውቀውም ብዙዎቻችን። እኛም ያው አስቀደሽ እንዴ አስቀደስክ እንዴ ነው የምንለው እንጂ ምንድነው ማስቀደስ ማለት? ከራስ ተርፎ ለሌሎች ለምኖ ወደ ደረስኩበት በረከት ማድረስ ማለት ነው አስቀዳሽ። ግን የሚገርመው አስቀዳሹ አልተቀደሰም። ለምን? ቅዱስ ሥጋ ክቡር ደሙ አልወሰደም። በእርግጥ ነው፣ በእውነት ነው። ምንም እኔ አሁን የሚያባብል ቃል ልነግራቸው አልችልም። እውነቱን ተናግረን የሚሆነው ይሆናል። ስለዚህ ብዙዎቻችን አስቀዳሾች ነው የሆን ነው። በቃ ይሄ ምንም አሁን ስጋው ደሙን ሳትቀበሉ የምታስቀድሱ ብዙ ናቸው። ስጋው ደሙን ያልተቀበለ አስቀዳሽ ማለት ነው። ባለፈው ሳምንት ቅዳሴ ቅዱስ ልዩ ማለት ነው። እንዴት ነው ሰው የሚቀደሰው ያልን እንደሆነ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ሐዋርያው ቅዱስ ጴጥሮስም ምዕራፍ 1 ቁጥር 15 ላይ አንደኛ ጴጥሮስ የጠራችሁ ቅዱስ እንደሆነ ሁሉ እናንተም እንዲሁ ቅዱሳን ሁኑ። ያ ቅዱስ አምላክ የጠራን በምንድን ነው ስንል በንስሐ፣ በተለይ አሁን ባለንበት ዘመን ይኸው ምንም ጥያቄ የሌለው ነገር ነው የምነግራችሁ። አስቀዳሾች ነን ምን በዛው በቃ በጉብዝና ወራት ፈጣሪን አስብ ነው የሚለው። ምን ማለት ነው? በጉብዝና ሰዓት ብዙ ነገር ያስፈልግሃል። ብዙ ጊዜ በጉብዝና ወራት ኃጢአት የሚበዛበት ዘመን ነው። ያን ጊዜ ክርስቶስን መቀበል እንትን ማለት በጉብዝና ብዙ ነገር ስትሻ ብዙ ነገር ሲያስፈልግህ ኢየሱስን የምትፈልግበት ሰዓት ነው የጉብዝና ሰዓት፣ እሱ የቅድስና ሰዓት የሚባለው። በዚህ ውስጥ ስላለን ነው መዓቱም ብዙ ነገር ቁጣውም የምናየው ይሄ ነገር ስላለን ነው። እንዲህ አይነት ነገር ስለሚበዛ ነው። ስለዚህ ወገኖቼ ይሄ የምነግራችሁ ተከታታይ ትምህርት ነው። የእውነትን ነገር እየተነጋገርን ነው የምንሄደው። ለማንኛውም ዛሬ መነሻችን የአምስቱ በመደበኛ የምንመድባቸው የሚመደቡት አምስቱ ልዑካን ይባላሉ። እነዚህ አምስት ሆነው የሚቀድሱት እነማን ናቸው ስንል ሳምንት አምስቱን ትርጉማቸው ለመናገር ሞክረናል። የአምስቱ አዕማደ ምስጢር የአምስቱ ቅንዋተ መስቀል፣ ችንካር እንደዚህ እያልን ተናግረናል። በብሉይ ኪዳን ክህነት ሲጀመር አምስት ነበሩ። ለምሳሌ አሮንና ልጆቹ ይላል። የሌዊ ወገን ነው ብዙ ጊዜ ካህናት የነበረው። ድሮ በዘር ነበረ። ከሌዊ ወገን የሆኑ ናቸው ለክህነት የሚበቁት። ዛሬስ በኢየሱስ ክርስቶስ ዓለም ሁሉ አንድ ሆነዋል። ምስጋና ለሱ ይሁን። አሁን ዘር የለንም። ዘራችን አንድ ነው። እሱም ከድንግል ማርያም የተወለደው ኢየሱስ ክርስቶስ አለን እኮ ቅዱስ ጴጥሮስ በአንደኛ ጴጥሮስ ላይ ምዕራፍ 1 ቁጥር 23 ጀምሮ ስታዩ፣ እኛ ግን ከማይጠፋው ዘር ለዘላለምና ሕያው ሆኖ ከሚኖር ከእግዚአብሔር ቃል ተወለድን። የማይጠፋ ዘር፣ ይሄ የሚጠፋ ነው። አሁን የምንቆጥረው የሚጠፋ ነው። እሱ ሰውየው ልክ የተሰናበተ ዕለት፣ እቺ ምድር ለቆ የሞተ ዕለት የዘር ቆጠራው እዛ ጋር ያበቃል። ሬሳ ወይም አስከሬን ዘር የለውም። በቃ ጨረሰ። እዚህ ምድር ላይ ያለውን የአፈር ጊዜውን ጨረሰ። ለምንጨርሰው ዘመን ነው የምንፋጀው። አሁን በጣም ይገርመኛል። በማንነቱ መንግስተ እግዚአብሔር የሚገባ የለም። በዘሩ ተቆጥሮ እግዚአብሔር ጋር የሚገባ የለም። ከማይጠፋ ለዘላለምና ሕያው ሆኖ በሚኖር ከእግዚአብሔር ቃል ተወለድን አለ። ሁላችን አሜን ልንል ይገባል። እግዚአብሔር የተመሰገነ ይሁን። እነዚህ አምስቱ ላይ ነው አሁን ምሳሌ የምንሰጠው። እንግዲህ ሙሴ ለክህነት ቀባቸው ብሎ አሮንን ሲያቀርብለት ያን የመጀመሪያው ካህናት የተጀመረው በአሮን ነው። አሮን ነው የመጀመሪያው ካህን ቀዳሽ የተባለው። የሌዊ ወገን ነው። የሌዊ ልጅ ነው። ከሌዊ ወገን ነው። ስንት ልጆች ነበሩት መሰላችሁ? አራት ልጆች ነበሩት። ናዳብ፣ አብዩድ፣ አልዓዛርና ኢታምር የሚባሉ አራት ወንዶች ልጆች ነበሩት። አራቱም ተክነዋል። አምስተኛው ማን ነው? ራሱ አሮን። አምስት የተደረገበትን ምክንያት አንዱ ይሄ ነው። ብዙ ጊዜ ቤተ ክርስቲያናችን የብሉይ ኪዳኑን ከአዲስ ጋር አጣምራ የመሄድ በጣም ትልቅ ሚስጥር ነው። አንዳንዶች ብሉይ ኪዳንን ያለፈ ጥላ ነው ይሉታል። ያለፈም አለው ያለም አለው። ለምሳሌ ዛሬ የምናቀርበው ስጋና ደም የድንግል ማርያም ልጅ ኢየሱስ ክርስቶስን ነው። ትናንትናስ የበጎችና የጊደሮች ጥጆች ደም ነበረ። እሱ ሙሉ በሙሉ ቀርቷል። ሌላው የአገልግሎት አፈጻጸሙ ግን አንድ ነው። የጧፍ አበራሩ፣ የዘይት ቅባቱ በጣም ይመሳሰላል። አሁን ክህነቱንም የወሰድነው የትናንትና ታቦት፣ የቃል ኪዳኑ ታቦት የኤርትራንና የእስራኤልን ወይም ደግሞ የኢያሪኮን ወንዝ ማሻገር ኃይል ያለው እግዚአብሔር ያደረበትን አይችለውም። በመሰረቱ እኔና እናንተ ቤቱን ለቀን እንሄድ ይሆናል እንጂ እግዚአብሔር ቤቱን የሚለቅ አይደለም። እንደ ሰው አይደለሁም ይላል። የትናንቱ በበጎችና በጊደሮች ደም በነበረበት ዘመን የነበረው ታቦት ዛሬ ግን በክርስቶስ ኢየሱስ የከበረ፣ እንዲያውም ታቦቱ ላይ ያለው ጽሑፉ ራሱ አልፋ ኦሜጋ ማለት ያለ የነበረ ዕብራውያን ላይ የተጻፈው ቃል ኢየሱስ ክርስቶስ ትናንትናና ዛሬም ለዘላለምም ያው ነው ይላል። እሱ ነው ያለው። አልፋ ኦሜጋ ማለት ነው። ያለ የሚኖር ማለት ነው። ለማንም የማይሰጥ ብቸኛ አምላክ የባህሪ ልጁ ኢየሱስ ክርስቶስ። ስለዚህ በዘመናቸው እነዛ ክርስቶስ ባልነበረበት ዘመን የነበሩ ካህናት እንደ ዛሬው አይነት አይደለም፣ ግን ካህናት ናቸው፣ አገልግለዋል። ለምሳሌ ለምጥ ሲወጣባቸው ሰዎች ኃጢአተኛ መሆናቸው ይገለጥ ነበር። ዛሬ ለምጥ ቢወጣበት ኃጢአተኛ ነው ተብሎ ይባላል አይባልም? ለምን? ዓመተ ምሕረት ነው። ዓመተ ፍዳ ወይም ዓመተ ኩነኔ በተባለበት ሰዓት በብሉይ ኪዳን ሰው ለምጥ ከወጣበት በቀጥታ ኃጢአተኛ ነኝ፣ በደለኛ ነኝ፣ እንዳትጠጉኝ እያለ ነው ከከተማ ውጪ የሚወጡት። ከከተማ ውጪ ነበር የሚኖሩት። ለምን? ኃጢአታቸው በለምጣቸው ይገለጥ ነበረ። ዛሬ አይገለጥም በለምጥ። ልዩነቱ ይሄ ነው። የድሮው ካህናት ለምጣቸው እስኪነጻ ድረስ ይጸልዩላቸው ነበር። ከለምጣቸውም እንዲፈውሷቸው ዘወትር የእግዚአብሔርን ውሃ ይቀቧቸው ነበረ። እንዳልኳቸው የክርስቶስ ደም ባልነበረበት ዘመን ዋኖሶችና የርግብ ጫጩቶችንም ያቀርቡ ነበረ። ልዩነቱን እንድናውቀው ብዬ ነው። የድሮ ካህናት በዚህ ነው። ግን ከለምጣቸው ይፈወሳሉ። ሲፈወሱ ስርየት አድርገው ወደ ህዝቡ ይቀላቀላሉ። ይሄ ነበር የብሉይ ኪዳን የካህናትም የበሽተኞችም አጠቃቀም። ዛሬስ የማትለወጥ ክህነት ያለው ምስጋና ለሱ ይሁን። በቀኝም በግራም በፊትም በኋላም የድንግል ማርያም ልጅ ኢየሱስ ክርስቶስ ቀዳማዊ ዳህራዊ ብለን የተቀበልነው። ቤተ መቅደስ ቅዳሴ ስንል ማን ነው? እዛ ላይ ትልቁ ኢየሱስ ክርስቶስ፣ ሌላ የለም። ታቦቱ የማን ነው? ኢየሱስ ክርስቶስ። አሁን አንዳንዶች የብሉይ ኪዳን ታቦት ቀርቶ የለ እንዴ? በእርግጠኝነት የብሉይ ኪዳኑ አመላለኩ በጥጆችና በጊደሮች ደም ነበረ። ዛሬ ያለው ጽላት ግን በድንግል ማርያም ልጅ አማናዊ ብለን በምንጠራው የእውነት በግ፣ ይኸው ቅዳሴው ላይ እናየዋለን። የእውነት በግ ብለን ያቀረብነው ኢየሱስ ክርስቶስን ደሙን ስጋውን ያቀረብንበት ልዩነቱን አያችሁ። በዘመነ ብሉይ ኪዳን የነበሩት፣ በዘመነ ብሉይ የነበሩት ካህናትና በዘመነ ሐዲስ፣ በዘመነ ብሉይ እንደዚህ መስቀል ይዘው አይሰብኩም ወይም ደግሞ አያስተምሩ ወይም አይባርኩም። መስቀል የመጣው ከክርስቶስ ከቀራንዮ ስቅለት በኋላ ነው። ክርስቲያን የሚለው ስም የመጣው ራሱ ክርስቶስ ከመጣ በኋላ ነው። ድሮስ ሃይማኖተኛ ነው፣ አበው ተብለው ይጠራሉ። በሃይማኖት ነው የሚጠሩት፣ በማመናቸው ነው የሚታወቁት። ዛሬስ ክርስቲያን ካለ አንድ ሰው በክርስቶስ መሰቀል፣ ማረግ፣ መንፈስ ቅዱስ መምጣት ያመነ ክርስቲያን ነው፣ በስሙ የሚጠመቅ። ስለዚህ አትውጡ ካለን አትውጡ ነው። በቃ አትውጡ፣ እንዲህ ቢሏችሁ ክርስቶስ በዚህ ነው በዚያ ነው ቢሏችሁ አትውጡ አለን እኮ። በቃ አትውጡ። አትውጡ ያለው ከየት ነው? ከቤት። ቤታችን ማን ነው? በአብና በወልድ በመንፈስ ቅዱስ ልዩነት በ40 በ80 ቀን ያገኘንባትና ዛሬም ድረስ ንስሐ ገብተን ስጋ ወደሙ የምንቀበልባት የምናስቀድስባት ተዋሂዶ ፍጽምት የምንላት ጥንታዊት ሐዋርያዊት የምንላት እሷ ነች። ስለዚህ አምስት ካህናት አሉ የሚቀድሱ፣ አምስቱ የአምስቱ ቅንዋተ መስቀልና የአምስቱ አዕማደ ምስጢር እንዲሁም ደግሞ አሮንን ጨምሮ ከልጆቹ ጋር አምስት ናቸው። ለየቅሉ ነው ብያቸዋለሁ። የሐዲስ ኪዳን ካህንና የብሉይ ኪዳን ካህን በአገልግሎት ይመሳሰል እንጂ በአመላለኩ ፍጹም የተለየ ነው። ዛሬ ለምሳሌ አሁን ስናማ ለምጥ ይወጣብናል? አይወጣም። ለምን? ዓመተ ምሕረት፣ ምስጋና ይግባው ጌታችን ኢየሱስ ክርስቶስ በደሙ ቀረባችሁ አለን እኮ። አሁን ትናንት በበጎችና በጊደሮች ደም የነበረውን አቀራረብ ዛሬስ በራሱ እናንተ ርቃችሁ የነበራችሁ አሁን በክርስቶስ ደም ቀርባችኋል ነው። ቅዳሴ እሱ ነው። ቅረብ፣ ንስሐ ግባ፣ ንስሐ ግቢ፣ እንቅረብ፣ ምክንያት አናብዛ። አስቀዳሽ የሚል ስያሜ ሊሰጥ አይችልም። አስቀዳሽ እኮ የተቀደሰ ነው። የተቀደሰ ደግሞ ንስሐ ገብቶ ስጋ ወደሙን የተቀበለ ነው። ኩኑ ቅዱሳነ እስመ አነሂ ቅዱስ ውእቱ እንዳለው እኔ ቅዱስ ነኝና አለ እኮ። ለምን? እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ፣ የሚበላኝ የዘላለምን ሕይወት ያገኛል ካለ በዮሐንስ ራእይ ላይ ደግሞ ደጅ ቆሜ አንኳኳለሁ፣ በሩን የሚከፍትልኝ ቢኖር ከእርሱ ጋር አብሬ እራት እበላለሁ፣ እርሱም ከኔ ጋር ይበላል። ማዕዳችን አንድ ይሆናል ከክርስቶስ ጋር። ስጋ ወደሙን ስትቀበል የክርስቶስ ትባላለህ። አሁን የማንን? እስቲ አስቢው፣ እስቲ አስበው፣ እስቲ ላስበው። ተቀደስኩ መጀመሪያ እኔ ንስሐ ገብቻለሁ፣ ስጋ ወደሙን ተቀብያለሁ ማለት ይገባል። ለመቀደስ እሱ ነው። እንደውም አለን ጴጥሮስ አለ በአዲስ ኪዳን የጠራችሁ ቅዱስ እንደሆነ እናንተም እንዲሁ ቅዱሳን ሁኑ። ይህን ሰውነት ይዘን ቅድም ባልነው ከማይጠፋው ዘር ተወለድን ብለን ካልን በኋላ ምንድን ነው ያለው? ስጋ ለባሽ ሁሉ ሳር ነው አለን። ክብሩም እንደ አበባ ነው ካለን ሳሩም ይጠወልጋል፣ አበባውም ይረግፋል። ወገኖች ያስቡት። እያንዳንዳችን ሯጮች ነን። ምልክትን ፍጠኑ ያለን ለዚህ ነው ጳውሎስ ምልክትን ፈጥናለሁ አለ እኮ። ምልክታችን ኢየሱስ ክርስቶስ ነው። ግባችን ኢየሱስ ክርስቶስ ነው። ግባችን ቅዱስ ስጋ ክቡር ደም ነው። ስለዚህ ካህናቱ ራሳቸው አንዱ መቅደስ ውስጥ ይጠብቃል። አሁን ዝርዝር እየሰጠሁ ነው ስለ ካህናቱ። አራቱ ስጋና ደሙን ሊያመጡ ወደ ቤተልሔም ይወርዳሉ። ውረዱ ነው የሚባል። ለምን? ቤተ መቅደስ ከፍታ ነቻ ቀራንዮ። ወደ ቤተልሔም ውረዱ ይባላል። ራሱ ቋንቋው ቃላቱ ከቤተልሔም ወደ ቤተ መቅደስ ነው የሚመጡት። ቤተ መቅደሷ የምን ምሳሌ ናት? የመቃብሩና የቀራንዮ ምሳሌ ናት። ስለዚህ ከፍታ ስለሆነች ነው ውረዱ የተባለው። ስጋና ደሙን ይዛችሁ ኑ ውረዱ። አንድም ዝቅ በሉ፣ በትህትና ሁኑ፣ በፍቅር ሁኑ። መውረድ ከፍታን ያመጣል። ከፍታ ነው የሚያዋርደው። ራሱን ዝቅ የሚያደርግ ሁሉ ከፍ ይላል፣ ራሱን ከፍ የሚያደርግ ይዋረዳል ነው የሚለን ሉቃስ ወንጌል 14 ላይ። ስለዚህ ቤተ ክርስቲያን ሁልጊዜ ስንሄድ ዝቅ ብለን ነው የምንሄደው፣ ወርደን ነው የምንሄደው። በቀኙ እጅ በታች ራሳችሁን አዋርዱ ይላልና ዝቅ በሉ። የሚገርማችሁ ካህኑ ወደ መጋረጃው ገና ሲገባ ዋናው ካህን፣ አሁን እኔ ከሆንኩ ዋናው ካህን ዛሬ የምቀድሰው ገባሬ ሰናይ ይባላል፣ ወይም ሰራኤ ካህን ይባላል። እኔ ከሆንኩ ተረኛ መጀመሪያ ራሴን ቀዳሽ ነኝ። ቀዳሽ ተቀዳሽ መሆን አለበት። አስቀዳሽ ምን መሆን አለበት? መጀመሪያ ተቀዳሽ መሆን አለበት። ቀዳሽስ ተቀዳሽ መሆን አለበት። አስቀዳሽነት ቀዳሽነት የሚባለው ከተቀዳሽነት ቀጥሎ የሚጠራ ነው። ሳልቀደስ ቀዳሽ ዜማውን አዚሜ ይሆናል እንጂ ከእግዚአብሔር ሳልገናኝ እወጣለሁ።
እመኑኝ፣ አልተቀደስኩማ። በቀሌን ቂሜን ራሴን አላስተካከል አልቀደስኩትም። መጀመሪያ አስቀዳሽም እንደዚሁ ሳትቀደስ አስቀድሳ የምትሄደው ምንድን ነው? እግዚኦ ተሳሃለነ ብላ ዜማ ስለሄደች ነው፣ ስለሄደ ነው። እግዚአብሔር 24ቱ ካህናተ ሰማይ ዘወትር ሳያርፉ በመንበሩ ዙሪያ ሆነው አክሊላቸውን አውርደው ቅዱስ ቅዱስ ሲሉት እልፍ አእላፋት መላእክት ዙፋኑን ከበው ያመሰግኑት የለ እንዴ? ለራሳችን ነው ምን ጮህ እኮ። እግዚአብሔርን አከብረዋለሁ ካልክ አይደለም፣ እሱ የከበረ ነው በባህሪው። ካህኑ ከመግባቱ በፊት እኮ የሚጸልየው ራሱ እዚህ ጋር ያስተምረናል። ወደ መንጦላይት ወደ መጋረጃ ከመግባቱ አስቀድሞ ይህን ጸሎት ይጸልይ። ይሄ ጸሎት የጎርጎርዮስ ጸሎት ይባላል። ምን ይላል? አምላካችን እግዚአብሔር አለው የሰውን ሁሉ ሕሊና የምታውቅ ልቡናን ኩላሊትንም የምትመረምር ያንተ በሚሆን በዚህ ቅዱስ ቦታ አገለግል ዘንድ ሳይገባኝ ጠርተኸኛል። ሳይገባኝ ያው መቅደስ ስትገቡ ተገብቶን አይደለም። ያን የመሰለ የክርስቶስ ደም የመሰረታት ቦታ ላይ የምንረግጠው ተገብቶን አይደለም፣ ግን እንዲገባን አደረገን። ሕያው የሆነው እግዚአብሔር ምስጋና ለሱ ይሁን። ያልጠፋነው ከምሕረቱ ብዛት የተነሳ ነው ይላል እኮ። በኃይላችን በዘዴያችን በጥበባችን ያመጣነው አይደለም፣ በምሕረቱ ብዛት። አሁንም በምሕረቱ ብዛት ይቅር ይበለን። እችን ካለ በኋላ ነው የሚሰየመው። ታጥቆ መሪ ነው የቅዳሴው። የዛለት ቀዳሹ እኔ ነኝ፣ መሪ ነኝ። እንኳን ይህን ሁሉ ሕዝብ ልመራው ይህን ሁሉ ሸክም ሊሸከም ሙሴ እንዳለው የራሴን በደል እኔ አይገባኝም፣ ሳይገባኝ ስለጠራኸኝ አመሰግናለሁ እያለ እኮ ነው። ቸል አትበለኝ፣ ፊትህንም ከኔ አትመልስ፣ ኃጢአቴን አርቅልኝ። ሮሜ 3:11 ላይ አንድም ጻድቅ የለም ሁሉ እግዚአብሔርን በድለዋል። በነፍስ በስጋ ከሰራሁትም ኃጢአት አንጻኝ። ይሄ ካህኑ እኮ ነው የሚለው ተንበርክኮ። ይህ እውነተኛ ጸሎት። ከዛ ገለጥ አድርጎ ይገባል። ኃላፊነቱ ከባድ ነው። በነፍሱ በስጋው አስይዞ ነው። ይሄ ክብር ይገባቸዋል እኮ ካህናት። የጌታ ምሳሌ ነው ይለዋል። ምሳሌው ነው፣ ጌታ ሆኖ አይደለም። ውይ ዛሬ ማን የሚቀድሰው እንደው እኛ የምጠላቸው ካህን እንዳይሆኑ ካልክ በቃ ባትሄድ ቤተ መቅደስ ምን ታደርጋለህ? ይሄ እንደውም ራሱ የቻለ ንስሐ ያስፈልገዋል። አንደኛ ለካህኑ ተብሎ ወይም ለእንትና ተብሎ የሚኬድ አይደለም። መቅደስ የክርስቶስ ማደሪያ ነው። የእመቤቴ ማደሪያ ነው። የቅዱሳን መላእክት ማደሪያ ነው። እዛ ውስጥ ያለው እግዚአብሔር ነው። ስለዚህ ሰራኤው ካህን ትልቅ ኃላፊነት እንዳለበት ነው የምነግራችሁ። የት ነው የሚቆየው? እሱ መቅደሱ ላይ ሆኖ ይህን እየጸለየ ይጠብቃል። እግዚአብሔር ማእምረ ልብ፣ አቤቱ ልብን የምትመረምር አምላክ እግዚአብሔር የምታውቁ ይቅር በለኝ፣ ይቅር በለኝ ነው በቃ። ከዚህ ውጭ ጸሎት የለውም። አስፈሪ ነዋ። ንጉሱ ፊት ነዋ የቆመው፣ ያውም ሰማያዊ ንጉስ። ይሄ ዝም ብሎ እንኳን ምድራዊ ምን ያህል ያስፈራል። ሰማያዊ ንጉስ ማናየው የሚያየን፣ ማንመግበው የሚመግበን ሕያው ምስጋና ይግባው። በበደላችን አይፍረድብን ጌታ። አሁንም በሰራነው ኃጢአት ሁሉ ይቅር ይበላል። አዎ ይሄ አምላክ ይሄ ካህን እዛ መንበሩ ላይ ሆኖ ይጠብቃል መቅደስ ውስጥ ይችን እየጸለየ። እነዛ አራቱ ስጋው ደም ሊያመጡ ይሄዳሉ። ከቤተልሔም ነው የተወለደው ጌታ። ቤተልሔም ተወልዶ አይደለም ቀራንዮ የተሰቀለው? የእሱ ምሳሌ እኮ ነው። አንድም ደግሞ ከቤተ ፋጌ እስከ ቤተ ጽዮን የተጓዘበት። ስለዚህ አራቱ ስጋው ደም ሊያመጡ ይሄዳሉ። የሚገርም ነው። ስጋው ደሙን ይዘው ሲመጡ በቃጭል ነው ይዘው የሚመጡት። ቃጭሉ ስብሐት ለእግዚአብሔር በሰማያት እያሉ መላእክቱ በተወለደበት በቤተልሔም ከመላእክት ከእረኞች ጋር የዘመሩት ዝማሬ ድምፅ ነው። ክርስቶስ ሲወለድ ምስጋና በሰማይ ይሁን እንዲሁም በምድር እያሉ መላእክትና የሰው ልጆች ለመጀመሪያ ጊዜ አንድ ላይ ሆነው የዘመሩበት ቦታ ቢኖር ቤተልሔም ናት። ከቤተልሔም ይዘው ሲመጡ ቃጭሉ ያንን ያስተጋባል። የመላእክቱን ድምፅና የእረኞቹን ድምፅ እንኳን ተወለድክልን የሚለውን ተወልዶ እየመጣ ነው። መቼም በአጭር ጊዜ ውስጥ ሆነ እንጂ ቤተልሔም ተወልዶ ቀራንዮ ነው የተፈጸመው። ከቤተልሔም እስከ ቀራንዮ ነው። እስከ ቀራንዮ ይሄን ያስተምረናል። ቤተልሔሙና ቤተክርስቲያኑ ከቤተልሔም ከቀራንዮ ማለት ቤተክርስቲያኗ የቀራንዮ ምሳሌ ነው። ቤተልሔሙ የተወለደበት ምሳሌ ነው። ይዘው ሲመጡ የሚገርም ነው። ደሙን የሚይዘው ዲያቆኑ ነው። ይሄ ውስጥ ስጋውም አለ። ስለ ደሙ ነው። ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ዓለምን ሁሉ በደሙ አንጽቷል ይላል። ኤፌሶን 2 ላይ ስትመለከቱ እነሆ እርሱም በደሙ ክርስቶስ አቅርቧችኋልና ስለዚህ ዲያቆኑ ደሙን ያዘ ማለት የክርስቶስን መከራ ያዘ ማለት ነው። የክርስቶስን መከራ ደግሞ የያዘው ማን ነው? በሐዋርያት የተሾመው ቅዱስ እስጢፋኖስ። ስለዚህ ይሄ ሰው፣ ይሄ ዲያቆን የማን ምሳሌ ነው? የቅዱስ እስጢፋኖስ። የክርስቶስን ደም ተከትሎ ሲወገር አባቶ የሚያደርጉትን አያውቁትም ብሎ የጸለየ ቅዱስ እስጢፋኖስ ነው። ሐዋርያት ሥራ ምዕራፍ 8 ማየት ይቻላል። ስለዚህ ዋናው ዲያቆን መስቀል ይዞ የሚቀድሰው ዲያቆን ማንን ይወክላል? እስጢፋኖስን። እኔ እኮ አሁን ለምን እንደቀረ አላውቅም እንጂ እኔ እንኳን ልጅ ሆኜ በደረስኩበት ሰዓት ብዙዎች በገጠር እስካሁን ድረስ ያለም አለ። አቁርበን ከጨረስን በኋላ ናኩቶ የሌለም እንዲህ ከፍ አድርጎ ደሙን እየዞረ ነበረ መቅደሱ ሶስት ጊዜ። ለምን መሰላችሁ? መዞሩ ክርስቶስ ዓለምን እየዞረ የማስተማሩ ምሳሌ መዞሩ፣ ደሙን ይዞ መዞሩ ዓለምን በደሙ ያነጻው ምሳሌ ራሱ መጽሐፍ ቅዱስ ነው። ማን ነው ተሸክሞ ይዞረው? ቅዱስ እስጢፋኖስ በደሙ የመሰከረ። በዛ ላይ እንደገና ደሙን ተሸክሞ ምንድን ነው የሚለው? የሚጸልየው ጸሎት በጣም ነው የሚገርመኝ። እግዚአብሔር እረኛዬ ነው መዝሙር 22ን እየጸለየ ነው የሚሄደው። መቅደሱን ዞሮ እስኪቆም ድረስ ይህን ይጸልያል ሶስቴ፣ ደሙን በጽዋ ይዞ። መጽሐፍ ቅዱሳዊ ነው ቅዳሴ ያልነው ለዚህ ነው። ከኋላ ደግሞ ጽና ይዞ እያጠነ የሚከተለው ተጨማሪው ካህን ነው። ምን እያለ ነው ስዳው የሚጸልየው? እነሆ የእግዚአብሔር በግ የዓለሙን ኃጢአት የሚያስተሰርይና የሚያስወግድ እያለ ነው ከኋላ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ። ቤተክርስቲያናችን ይህች ናት። መጽሐፍ ቅዱሳዊ ነው፣ ክቡር ነው፣ ቅዱስ ነው። ይህን እያሉ ይገባሉ። ሶስት የዞረው ይቆማል። የምን ምሳሌ ነው? ኢየሱስ ክርስቶስ ከቤተፋጌ በአህያ ውርንጭላ ከሄደ በኋላ ከአህያዋ ወርዶ ቤተ መቅደሱን ሶስት ጊዜ ዞሮ ነው የቆመው። ሊሰዋ ዓርብ፣ እሁድ የሆሳዕና እሱን አደረገ። የእሱ ምሳሌ። ይህን እያሰብን ነው የምናስቀድሰው። ቅዳሴ ክቡር ነው። ከሌሎች ሁሉ የተለየ ያደረገው ብያቸዋለሁ። ልዩ ነው ብለን የተነሳ ነው። ለምንድን ነው ከሌሎች ሁሉ የተለየው ብንል ቅዳሴ ልዩ የሆነበት ምክንያት ስጋና ደሙ ስለሚለወጥበት የመጨረሻው ነው፣ የዘላለም ሕይወት የምናገኝበት ስለሆነ። ሲገቡ ሰላም ላንቺ ይሁን ቤተክርስቲያን ይሏታል። እናታችን ቅድስት ቤተክርስቲያን ሰላም እንልሻለን። ግድግዳዎቿ የተሸለሙና በጳዚዮን ዕንቁ ያጌጠች ናት። እናታችን ቅድስት ቤተክርስቲያን ሰላም እንልሻለን። ሰላም እያሏት ይገባሉ በሩ ላይ ሲደርሱ ከቤተልሔም። ለምን መሰላችሁ? ኢየሱስ ክርስቶስ አንቺ ኢየሩሳሌም ሰላምሽ ይብዛ ብሏታል። ለስቅለት እየሄደ ሰላምሽ ይብዛ ነው ይላል። እነሆ ንጉሥሽ ይመጣል በሏት። ልክ እሱ ከቤተፋጌ ወደ ጽዮን ከተማ ለመሰቀል ለመስዋዕት እንደቀረበው እንደገባው ሁሉ እዚህም ስንገባ ቅዳሴ ሰላም ንጉሥሽ መጣ። ግን የሚገርማችሁ ቤተክርስቲያናችን መቼም ሚስጥሯ ብዙ ነው። ምስጋና ይድረሳቸው አባቶቻችን፣ በመንፈስ ቅዱስ የደረሱት አባቶቻችን በእውነት በረከታቸው ይደርብን። ሰኞ፣ ሐሙስ፣ ማክሰኞ፣ ሮብ፣ ዓርብ፣ ቅዳሜ ደግሞ አንድ አይነት ነው። መስቀል አብርሃ ነው የምንለው። ረቡዕ የተፈረደበት ቀን ነው። ዓርብ የተሰቀለበት ቀን ነው። ቅዳሜ ደግሞ ቀዳሚት ሰንበት ናት። አንድም የመጀመሪያዋ ሰንበት የምትባለው ናት። አንድም ቀኑን ሙሉ በመቃብር የዋለባት የሐዘን ቀን ነች። እነዚህ የሐዘናት ቀኖች መስቀል ብለን ነው። መስቀል መከራ ስለሆነ ተያዘ፣ ተሰቀለ፣ ተቀበረ ብለን የምናስብበት ነው። ረቡዕ ተያዘ፣ ተፈረደበት፣ ዓርብ ተሰቀለ፣ ቅዳሜ ሙስና መቃብር ውስጥ ነበር፣ እሁድ ተነሳ። ስለዚህ የመከራዋን ሰዓት የምናስባት መስቀል አንተ ብትሰቃይም ብርሃን ሆነልን ነው መዝሙሩ ራሱ። መስቀል አበራ፣ ሰማይን በከዋክብት ሸለመ፣ አስጌጠ፣ ከሁሉም ይልቅ ፀሐይን አሳየ። ፀሐይ የተባለች ይቻለች ራሱን ነው። አዳም በኃጢአቱ ምክንያት ተዘግታ የነበረች ገነት መጋረጃዋ በአዳምና በእግዚአብሔር መካከል የነበረው መጋረጃ ተገለጠ፣ ተቀደደ። ያ የተጋርዶ በዕፀ በለስ ምክንያት ተጋርዶ የነበረው ማለት ትእዛዙን አፍርሰው በኃጢአት የነበሩት 5500 ዘመን ልክ ክርስቶስ መስቀል ላይ ሲወጣ ሲሰቀል የቤተ መቅደስ መጋረጃ ምን ሆነ? የቤተ መቅደስ መጋረጃ ማለት ሁሉም ፍንትው አድርጎ የሚያሳይ ስለሆነ አዳምንም አየው፣ ምሕረት አገኘን በመስቀሉ ማለት ነው። ስለዚህ ይሄ አዋጅ ከሁሉም ይልቅ ፀሐይን አሳየ ያለን እሱ ነው። ብርሃንን አየ። ይሄን ሮብ፣ ሰኞ፣ ሮብ፣ አርብ፣ ቅዳሜ ነው የምንዘምረው። የእሁዱስ ማስጠንቀቂያ ነው። በጣም የሚገርማችሁ አንድ ሰው መጥቶ ከቆመ ካስቀደሰ ዛሬ እንግዳ ነኝ አይበል ነው።